ጤና ይስጥልን እንደምናመሻችሁ ተመልካቾቻችን፣ የመጀመሪያ ሰዓት ላይ ደርሰናል። የተለያዩ በዓላትም ሲመጡ ከምናስታውሳቸው ድምፃውያን መካከል እንግዲህ አንጋፋዋ የባህል ሙዚቃ ተጫዋች ገነት ማስረሻ አጠገቤ ትገኛለች። የእሷን የመጀመሪያዎች እያወራን አብረን ቆይታ የምናደርግ ይሆናል። ገንዬ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ ዛሬ የተገናኘ ነው ያንቺ የመጀመሪያዎች የሆኑትን ለማውራት ነው። ከዛ በፊት ግን ገንዬ በጣም የምትታወቂበትን ሙዚቃ ትንሽ በይልንና እንጀምር ጨዋታችንን።
እንግዲህ እኔ የምታወቅበት ብዙ ነው። ያው የአባይ ንግስት እባላለሁ። መቼም እንግዲህ የአባዩ አባይም አለ፣ ሲቀጥልም ልቡልቅ አለ። ከሁለት አንዱ የትኛው ልበልሽ?
ልቡልቅ።
ሀገር ወረና ያማዶ ቦረና ስፈልገው ውዬ ስጠራው በዝና ላላገኘው ነው ወያ ወይ ጉዴ ገና።
ልቡልቅ የኔማ ልቡልቅ ልቡልቅ መቀነት የምልክ
እያለ ያልቃል።
በጣም ደስ የሚል ሙዚቃ ነበረ። ሰዎችም አፍ ውስጥ ያለ ነው ብዬ አስባለሁ። መጀመሪያ ፊደል የቆጠርሽበትን ቦታ እስቲ አስታውሽን። የት ነው የተማርሽ?
እሺ፣ መጀመሪያ እንግዲህ ፊደል የቆጠርኩኝ ያው እንፍራዝ ከተማ ይባላል። እንፍራዝ ነው ፊደል የቆጠርኩ። ሰኞ ሰኞ በጧት 12 ሰዓት በፈረስ እያመጣ ነው የሚያደርሰኝ ከትምህርት ቤቱ አያቴ። ሩቅ ነው። አዎ፣ የ2 ሰዓት የ1 ሰዓት ተኩል።
መጀመሪያ እንግዲህ ለሙዚቃ መሳብሽን ያወቅሽበት አጋጣሚ ትዝ ይልሻል? የማንን ነበር የምታንጎራጉሩ?
የሂሩትን፣ የማህሙድን።
የሂሩትን እናስታውሳቸው እንዴ? የመጀመሪያ ይረሳ።
እናስታውሳቸዋለን። ማን ብዬ ልሰይምህ ምኑን ትቼ ማን ልበልህ እጹብ ድንቅ ልጅ ነህ። ማን ብዬ ልሰይምህ ምኑን ትቼ ማን ልበልህ እጹብ ድንቅ ልጅ ነህ። ድንቅ ልጅ ድንቅ ነው ውበትህ ከዋክብት ናቸው አይኖችህ።
በጣም አንጋፋ ከምንላቸው የባህላዊ ሙዚቃ አቀንቃኝ ነሽ። ስትመጪ የነበረውን ነገር እስቲ ንገሪኝ።
አዎ፣ እኔ አባቴ በተለይ እንድዘፍን አይፈልግም ነበር። በእውነቱ ስናገር ያደግኩም ገጠር ነው። ተምሬ ወደ ሌላ ስራ እንዲሄድ ነበር ፍላጎቱ። ያው ወደ ዘፈን ሳደላ ትምህርቱ አልገባኝ አለ፣ ተውኩት። ትምህርቱን ስተው እምቢ አለኝ። ከዛ በሽማግሌ ነው አያቴ ሸምግላ ነው ተዋት ትዝፈን፣ መተዳደሪያም ሊሆን ይችላል ታሌንታ ከሆነ ትዝፈን ተዋት ተብሎ አያቴ ልጇን ተቆጣ ነው እንድዘፍን የሆንኩኝ።
የመጀመሪያውን stage ሽን ታስታውሻለሽ የሰራሽውን?
አዎ፣ ከአባቴ አባቴ አኮርዲዮን ይጫወት ነበር። አባቴ አባቴ አዎ፣ በእኔ የሚል ነገር ነበረው።
ሙዚቀኛው ነው።
ተማሪ ሁናት ሌላ ስራ ትስራ ነው የሚል እሱ። በጎኑም ዘፋኝ ነው፣ በጎኑም ገበሬ ነው አባቴ። ከአባቴ ጋር ካሳንቺስ አሁን ጁፒተር አካባቢ ያለበት አምስት ቡና ቤቶች ነበሩ። ከነዛ አምስት ቡና ቤቶች ከአንዷ ቤት ከአባቴ ጋር እኔ ሰራ ነበር ተቀጥሬ። በዛን ጊዜ 300 ብር 200 ብር መቀጠር ዛሬ የትና የት ነው።
የመጀመሪያው ክፍያሽ ስንት ነበር ማለት?
300።
300።
300 ብር።
በስመ አብ፣ ግን ልጅ ነበር።
ልጅ ነኝ።
ዓለም ነው 300 ብር።
በጣም ብዙ ነበር። በጣም ያም ሆኖ ታለብሰኛለች ሰዓቱን፣ ሹርባዬ ሁሉ ከዛ ነው የጀመርኩት። ሴትዮዋ በጣም ጥሩ ሰው ናት። በጣም ጥሩ ሰው ነበረች። ልብሱን አልብሳ እንደፈለግኩ አድርጋ ነበር የምትዘኝ እና 300 ብር ነበር የምትከፍለኝ። ከአባቴ ጋር እዛ ነው የሰራሁ የመጀመሪያው። ሂሩትም ብዙ ጊዜ ያገኛት ነበር። አሃ ያ ማለፊያ ወይን ወዴት ውሎ ይሆን አሃ የእጄም እንዳላየው አይሄ እንዳሰብኩት አይሁን እንዳሰብኩት አይሁን።
እንግዲህ አባይ የኛ ቁጭት ነው ዘፈንሽ ላይም እንዳለው እና ስትሄጂ የተሰማሽ ስሜት አለ? እስቲ እሱን አጋሪ።
አዎ፣ የተሰማኝ መሰረቱ እየተጣለ ነው። ተጥሎ ካለቀ በኋላ በአንደኛው ዓመት ይሁን በሁለተኛው ዓመት ሄድኩኝ። ግን 6 ጊዜ ሄጃለሁ። አባይ አንተ ያለ ታላቁ ወንዛችን መሳለቂያ አንሆንም በድህነታችን።
መጀመሪያ ጊዜ ውጭ ሀገር እንግዲህ ከኢትዮጵያ ውጭ ሲወጣ ሁሉም ነገር እንግዲህ እንደ ሀገር አይሆንም አይደለም?
አይሆንም።
የት ነው የሄድሽው? ምን አይነት ነገር ነበር እስቲ በሰዓቱ?
እሺ፣ እግዚአብሔር ይመስገን የት እንደሄድኩ ልንገርሽ። ሆላንድ መጀመሪያ ሄድኩኝ። ከሆላንድ ሮተርዳም የሚባል ደግሞ በመርከብ ብዙ ርቀት ያለው ሄድኩኝ። ከዛ ጀርመን፣ ከዛ ፈረንሳይ፣ እነዚህን አውቃለሁ።
እስቲ የሰው ሀገር እንግዲህ የሰው ነው፣ ሁሌ ብዙ ገጠመኝ ይኖራል። የኛ አበላላችንም ማንነታችን በአጠቃላይ ይለያልና ከምግብ ጋር ተያይዞ ሊሆን ይችላል የተለያዩ ገጠመኞች።
በትክክል፣ ከምግብ ጋር ጦሜን አድሬያለሁ። ጦሜን አድሬያለሁ።
እንጀራ እየፈለግሽ ነው?
ሆላንድ የሚባል ሀገር አዎ፣ ሰዓቱ ገና ነው ብዬ መድረክ ሰርተን እንደኛ መስሎኝ መድረክ ሰርተን ስንመለስ እበላለሁ ብዬ እንደዚህ አሳ ምናምን እንደዚህ ሞለል ያለ ምናምን ነገር ነው አሳቸው እና ኧረ እኔ እባብ ነው ይሄ አልበላም አልኩኝ። አልበላም ይሄ እባብ ነው። ስጋ ነገር ሲሉኝ እምቢ፣ ፒዛ ብቻ ስጡኝ ዝም ብላችሁ በቀዩ ቃሪያ አለ አይደል? የቀዩ ቃሪያ ዳጣ፣ በዳጣ ይጡ ፒዛ ብቻ ስጡኝ፣ ስጋ የሚቅርብኝ አሳም አልበላም እባብ ነው የሚመስል ብዬም እንዲህ ያለ ነው አልበላም አልኳቸው።
እማውቀውን አልሽ።
አልበላም ብዬ ወይ እንደዚህ ፈንዲሻ፣ ቆሎ፣ ድንች ምናምን፣ ብርቱካን፣ ሙዛሙዝ፣ ፍራፍሬ ነገር ካልሆነ ስጋ አልበላም ይሻልላቸው። እንደዚህ ልብስ ለብሰሽ ተጂ በስማም ኢትዮጵያ መሆንሽን በጣም በጣም ነው የሚያደንቁት የዛ ሀገር ሰዎች። ኢትዮጵያ ኢትዮጵያ እንዲህ ስታልፍ ይጠሩ።
ተመልካቾቻችን፣ ከአንጋፋዋ የባህል ሙዚቃ ተጫዋች ከገነት ማስረሻ ጋር የመጀመሪያዎቿን እያወሳን ቆይታችንን ከእናንተ ጋር አሳለፍን። እንደወደዳችሁ ተስፋ እናደርጋለን። ገንዬ፣ እንግዲህ አንድ የአውደ ዓመት ዘፈን መለያያ ብለን እንጨርስ።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን።